አሁን በደረሰን ዜና መሰረት ዶነትስክን ቀሪውን ክፍል እንዲያስረክቡ የተጠየቁትና ሞቼ ይገኛለሁ ያሉት የዩክሬኑ ፕሬዚደንት ዘለንስኪ ዝናብ መሃል ያለ ጃንጥላ የቆመ ሰው ያህል የሚያደርጋቸውን ዜና ነው እየሰማን ያለ ነው። ራሽያ በመሬት ውጊያው እጅግ ገፍታ ከመሄዷ የተነሳ ባለፈው ሐምሌ መጀመሪያና አሁን በነሐሴ መካከል እስካሁን በቁጥጥሯ ስር ካደረገቻቸው የዩክሬን ግዛቶች ላይ 400 ካሬ ኪሎ ሜትር ቦታ መጨመሯን በሰበር ዜናዎች እየሰማን ነው። የዶነትስክ መግቢያ በሮች ተብለው የሚታወቁት ፖክሮቭስክና ያሲቪያር የሚባሉ ቁልፍ ቦታዎች አሉ። ያሲቪያርን ሩሲያ በቁጥጥሯ ስር አውላለች። እንደ ክራማቶርስክን በመድፍ ለመምታት የሚያስችላት ቦታ ነው። ፖክሮቭስክ በተለይ የምስራቁ ጦር ግንባር የስንቅና ትጥቅ መናኸሪያ ዋነኛው ቦታ ነው።
መመላለሻ።
አሁን እዛ በመዋደቅ ላይ የሚገኙ የዩክሬን ወታደሮች ከነገ ዛሬ ከበባ ውስጥ ሊወድቁ ይችላሉ የሚል ነው። ካሁን በአናቱ በኩል አንድ ሰፈር እስክትይዝ ድረስ ነው የሚጠብቁት። እሱን ከያዘች የአቅርቦታቸው ስለሚቆረጥ ያላቸው እድል በጊዜው retreat የሚሉት ነው፣ ሽሽት አይደለም፣ ራስን ማዳን ማለት ነው። በዛ መንገድ እና ኩፒያንስክ የሚባሉ እንግዲህ በትንተና ላይ የሚመጡ ዋነኞቹ ያስቀመጠቻቸው ግቦች ናቸው። የሚሰነብቱ አይደለም በዩክሬን እጅ የሚሉ ናቸው እነዚህ። ስለዚህ ከዛ በኋላ ቀጥታ አውላላ አስፋልት ነው እስከ እነዚህ በዩክሬን እጅ ያሉ ግዛቶች ጋር ሰንጥቆ የሚገባ አስፋልትና ለጥ ያለ ሜዳ ነው ያለው።
ኬቭ ድረስ።
በእግርም ለመዋጋት በጣም የሚቀል ነው። እንኳን ታንኩ፣ እንኳን ባለክንፍ ቦምቡ፣ እንኳን ሚሳኤሉ ተጨምሮ ነው የምነግርና የዩክሬን ጦር ይህን ምሽግ ሰብሮ ወደ ኋላው ማፈግፈግ ጀመረ። የቱ ጋ ነው የሚቆመው ለሚለው እስካሁን ድረስ ዜናውን እከታተላለሁ። አንድ እኔ ነኝ ያለ ጄኔራል እዚህ ጋር እኮ ሊቆሙ ይችላሉ አላ
የዩክሬን መሬት።
የዩክሬኖች ለቀው ከወረዱ በኋላ አውላላ ሜዳና ቀጥ ያለ ጎዳና ነው። በባቡር ነው የምትገባው እንትና እና ጦርነቱ ቢሆነው እንግዲህ እነዚህ ላይ የፈረደባቸውን ከተሞች ምሽግ አድርጋ ዶግ አመድ እስኪሆኑ መፋለም ነው የሚሆነው። ስለዚህ አሁን ዘለንስኪ አልሰጥም ቢሉም ፑቲን ይሄን ሀሳብ ያቀረቡት አሁን ዜናውን እያነበብኩ ነው። በቀኝ እጃቸው ይዘውት ነው already የሚል ነገር አለ።
እኮ አሁን ከትራምፕ ጋር ለድርድር ሲቀመጡ ተጨማሪ መሬቶችን ይጠይቃሉ ነው።
የአርቡ ስብሰባ እስከሚደረግ ድረስ በጣም እርግጠኛ ሆኖ መናገር ይቻላል የዶነትስክ መግቢያ በሮች የሚባሉት ፖክሮቭስክና ኮፒያንስክ በራሽያ እጅ ይገባሉ። ከዛ በኋላ የራሽያን ጦር የቱጋ እንደምታቆመው እግዚአብሔር ይወቅ። ስለዚህ
ስለዚህ ጦርነቱን ያለ ድርድር በጦርነት ሊፈታ ይችላል ማለት ነው። የራሽያና የዩክሬን ጦርነት ማለት ነው። ይሄ ከሆነ ቀጥታ መምጣት ከቻሉና ኪየቭ መድረስ ከቻለ እኮ
It's not ኪየቭ፣ ዶነትስክን ነው የማወራ። የቀረችው 30% የቀረችውን የዶነትስክን ግዛት ዓርብ ዕለት የሚጠየቁ ጥያቄ መርቀው ይስጡ የራሽያ ብለው፣ እኛ ደግሞ በራሳቸው በራሽያ አላረጋገጠችም፣ ግን አሁን ከነ ቢቢሲ እንደምናነበው እችራን ሰጥተዋል። ለውጡ ማናቸው ኬርሶንና ዛፖሪዥያን ውሰዷት ብለዋል ነው። I mean give and take ነው።
Already የራሳቸውን መሬት አይደለም ወይ ውሰዱ እያሉ ያሉት? Give and take እኮ ከራስህ የምትሰጠውና ከዛ የምትቀበለው ነገር ሲኖር ነው። አሁን ይሄ ለልውውጥ የተዘጋጀው መሬትም already የዩክሬን መሬቶች ናቸው። በወታደራዊ ኃይል የተያዘ ማለት ነው። በፑቲን የተያዙ ናቸው። ሆኖም ግን እዛም ሆነ እዚህ ግን አሁን በሚያስቡት ደረጃ ትራምፕ ይሄንን እንኳን ሰላም አመጣው እንኳን ብሎ በዚህ ቢስማሙላቸው የመስማማት እድሉ ምን ያህል እንደሆነ መቼም እያየን ነው።
ይኸውልህ ይኸውልህ ዘለንስኪ ብቻ አይደሉም።
ቢስማሙላቸው እንኳ
አሁን ደግሞ ቢቢሲ የድሮ የዩክሬን ጠቅላይ ሚኒስትር ብሎ አቅርቧል።
ማንን?
አንድ ሰውዬን በስማ የጠቅላይ ሚኒስትር ነበሩ የዩክሬን። እሳቸው ደግሞ ምን አሉ? ልክ ነው አሉ ዘለንስኪን።
መስጠት የለበትም።
ቁራሽ መሬት አንሰጥም አሉ እሳቸው። ምን ነው እሳቸው ፑቲንን እንዴ ተኩስ አቁም ያለምንም ቅድመ ሁኔታ እንዲቀበል የሚያስገድድ ጡንቻ አላቸው አይደለም እንዴ? እሱን ለምን አይጠቀሙም? እሱ ላይ ያለምንም ቅድመ ሁኔታ እንዲቀበል።
ማንን ማለት ነው?
እንጂማ እኛ የምንሰጠው ነገር የለንም አሉ። እኚህ የዩክሬን የቀድሞ ጠቅላይ ሚኒስትር ዶናልድ ትራምፕ እንዴት ያለ የሚያስቡት?
የቀድሞ ጠቅላይ ሚኒስትር።
ዶናልድ ትራምፕ በጣም የተለዩ pragmatic፣ ዶናልድ ትራምፕ የተለዩ ሰው ናቸው። እና እሳቸው የሚያስቡት እንዴት ነው ታውቃለህ? Okay አስለቅቃ
እኮ ያለ አሜሪካ እርዳታማ ሊያስለቅቁ እንደማይችሉ ታይቷል። እና መሳሪያውን አልሰጥም ነው።
እኮ አሁን ምን እያልካቸው ነው? አሁን ይሄ ማንን እያጠቃ ነው በትራምፕ በኩል? ይሄ አልሰጥም፣ ይሄ ሞቼ ይገኛለው። ዶናልድ ትራምፕ አላስካ ላይ የኖቤል ሽልማትን ጭራ ይዣለሁ ብሎ ነው የሚያምኑት። ይሄን ኖቤል ከእጃቸው ልታወጣ
የሚወስዱት ኖቤል የለም basically።
Sure ይወስዳል።
Never.
Sure ይወስዳል።
አይደለም፣ የኖቤል ሽልማት እኮ የብዙ ነገሮች ድምር እንደሆነ ባለፈው እዚህ ተነጋግረናል። በራሽያና በዩክሬን መካከል ጦርነት ስላስቆሙ ብቻ አይደለም። እዚህ መካከለኛው ምስራቅ ላይ ያሉ ጦርነቶች ሁሉ የአሜሪካ እጅም አለበት አይደለ እንዴ? አሜሪካ እዛ የምትሰራው ነገር ይታወቃል። ይሄ ሁሉ ያለ የኖቤል ሽልማት ኖቤል ተራ ዕቃ ሊሆን ነው።
አይ ግን ትልቁ ጦርነት ሊሆን ይችላል።
ከዚህ በኋላ ምናልባት ይሄ የመጨረሻ
የኖቤል ሰዎች ራስ ያላቸው ሰዎች ናቸው። በአሁኑ ሰዓት የጦርነቶች ሁሉ እናት የዩክሬን ጦርነት መሆኑን ያውቃሉ። It's not a joke.
Of course ነው።
ዛሬ ይኸውልህ፣ ዛሬ ዓለም የታረመ በራሱ መንገድ የታረመ ሆኖ ነው እንጂ ማንኛውም አጉራ ዘለል ኃይል ተነስቼ እንደው ለአዳፍቼ ልውሰድ ብሎ ቢነሳ አራት፣ አምስት፣ ስድስት ጦርነቶች በዓለም ላይ ቢነሱ እፍ የሚላቸው አንድ ባሊ ውሃ የሚረጭ አይገኝም። ገብቶሃል? የሀያላኖቹን ሙሉ ትኩረት የያዘ ጦርነት ነው የዩክሬን ጦርነት።
Of course.
ስለዚህ even ነው የምነግርህ፣ probably እዚህ ጋዛ ውስጥ ምን እዚህ በመካከለኛው ምስራቅ ውስጥ ከዚህም በላይ ሌላ ነገር ሊመጣ ይችላል። እነዚህ ሁሉ አሁን እኮ አጠቃላይ ስጋት ነው እኮ ዓለም ያለው። የዩክሬን ጦርነት ያንተና የኔም ጦርነቱ መቆም አለበት። ያ ጦርነት አባባል ገባ well ወይም justice እሱ ሌላ ነገር ነው። ምክንያቱም የኒውክሌር ፍጥፍጥ ባገጠጠበት ሁኔታ ስለ ፍትህ ብታወራኝ ከመንገዱ ዞር በል ነው የምልህ። ገብቶሃል? የዓለም ህልውና አደጋ ውስጥ ያለበት ቦታ ነው። Remember ቭላዲሚር ፑቲን አሁን አላስካ ከትራምፕ ጋር ሲሄዱ አሁን እኛ የቀድሞ የዩክሬን ጠቅላይ ሚኒስትርም ብለዋል።
ጠቅላይ ሚኒስትር
ምን ነው ትራምፕ ጡንቻ ኃይሉም አላቸው አይደለም እንዴ? ለምን እንትን አደረጉት? ምንድን ነው የሚባለው እንዴ? በዚህ ጨዋታማ ከሄድክ ፑቲን እንደ ዋዛ ተናግሯል። ዓለም ደስ ይላል፣ ግን ራሽያ የሌለችበት ዓለም
ምን ይሰራል?
እና it's not a joke.
Of course ይሄ ትልቁ የጦርነት ማዕከል ራሽያና ዩክሬን ላይ መሆኑ ላይ ጥያቄ የለውም። ግን ፕሬዚዳንት ትራምፕን ለኖቤል የሚያበቃ አይነት ውሳኔ ያስወስናል ለማለት አይደለም።
ይሄ ካላበቃቸው እኚህ ሰውዬ እንደሚያደርጉ አድርገው ከዘለንስኪ ጋር የሚያደርጉትን አድርገው፣ ከዛ ከአውሮፓ መሪዎች ጋር የሚያደርጉትን አድርገው፣ በዚህ በኩል ዶነትስክን ዶንባስን አሜሪካ ማነች ራሽያ ይዛ፣ በዚህ በኩል ደግሞ ዛፖሪዥያና እኔ ለምን እንዳልፈለጉት አልገባኝም። ዩክሬን ደረቅ መሬት ነው።
ምንም የለውም። ይሆናል።
ምኑም የለም።
አዎ፣ እሱን አድርገው ይሄ ጦርነት ሌሎች እንግዲህ ያሉ ሌላ ጊዜ እናወራበት። በተኩስ ከቆመ ይሄ ጦርነት ከተወገደ automatically በዚህ ምንድን ነው መካከለኛው ምስራቅ ውስጥ ያለው ጦርነት ፍጻሜ ያገኛል፣ ይቆማል። Trust me ይቆማል። ሌሎች ያሞጠሞጡ እድልና አጋጣሚ የሚጠብቁ ጦርነቶች በሙሉ ሳይጀመሩ ይቀራሉ። በጣም በጣም
አይደለ፣ የመካከለኛው ምስራቅ ራሱን የቻለ ታሪክ ያለው አይደለም እንደ የዩክሬንና የራሽያ ጦርነት ከመጀመሩ ከዓመታት በፊት የተጀመረው ጦርነት still አሁንም ማንም የአሜሪካ መሪ ሊፈታው ያልቻለው ችግር ነው። በጋዛ ውስጥ ያለው ችግር አሁን እሳቸው በሚያስቡት ደረጃ ይፈታሉ በኋላ የሚታይ ነገር ነው። ራሽያ ያንን ችግር ከፈቱ በኋላ ማለት ነው። ግን ትልቁ ነገር ምንድን ነው? እሳቸው ይህን እያሰቡ ከሆነ ትልቁ ጦርነቱን ሊያስቆም ይችላል ብዬ እኔ በግሌ የማስበው ነገር የዩክሬንን ፕሬዚዳንት ከቦታው ማንሳት ብቻ ጦርነቱ ያስቆመዋል።
የሱዳን ጦርነት ስንት ዓመቱ ነው?
ብዙ ዓመቱ ነው።
በዜና ላይ ሰምቶ ታውቃለህ? ሰዎች እያልሞቱ ይመስላል። ሰዎች እኮ በሺ ነው እንደ እኔና አንተ የሚመስሉ ሰዎች እኮ በሺ ነው እየሞቱ ያሉ።
ይሞታሉ። አዎ።
እንዴት ይሞታሉ? ይሞታሉ።
Of course ይሞታል። ጦርነት አይደለ እንዴ?
13 ሚሊየን ህዝብ ተሰዷል።
ግን ዓለም ግን ዓለም ትኩረት አልሰጠም።
ጠቅልሎ አውሮፕላን ቀርቦለት ነው የሚሰደደው። መንገድ ላይ እየተደፈረ፣ በጥይት እየሞተ፣ ረሃብ እየደፋው፣ ሌላ ሀገር ላይ ሽንት ቤት ውስጥ እያስቀመጡት human tragedy ውን ሊዮካርት ቢዘገንን ነው። ለምንድን ነው በዚህ ደረጃ የሄደበት? ቻይና ዩክሬን ላይ ናት። አሜሪካ ዩክሬን ላይ ናት። ፑቲን everybody እዛ ነው ያሉት። እግዚአብሔር ያድርግና አፍሪካ ውስጥ አምስት ጦርነት ፈነዳ ነው፣ ስድስት ሰባት ሀገሮች ውሳኔ እንኳ ይሄ ለማለት አትርሳ። ይሄ ጦርነት እኮ የሚገለው አሉ። መጀመሪያ ላይ የዩክሬን ጦርነት እንደተጀመረ አልሰማችሁም? አታስታውሱም? ይሄ እኔ በዩቲዩብ በዋነኛ የተሰራሁት ነገር ይሄ ነው። ወንድሞች አውሮፓውያኑ ያሉት የሚሞቱት እኮ ምንድን ነው የሚሉት? ይህን ቀይ ጸጉር እነሱ
እና አይናቸው blonde የሆኑ
Brown፣
Blonde ና አይናቸው green የሆኑ ሰዎች ናቸው እኮ፣ not ዓለምንን የመሳሰሉ እንትኖች እኮ አይደሉም አላሉም ብለዋል። ዶናልድ ትራምፕስ ምን አሉ?
ትኩረት ሰጥተዋል።
ይሄ ጦርነት መቆም አለበት፣ ግራና ቀኝ እየወደቁት ያሉት ልጆችን የሚመስሉ ናቸው አሉ። የቱ ነው የዶናልድ ትራምፕ ልጅ እኔን የሚመስል ያላቸው?
እኮ እኚህ ሰውዬ ናቸው።
ጉዳያቸው ወደዛ ስለሆነ እኮ
እኚህ ሰውዬ
እኔ አላቅም፣ የምታውቁ ከሆነ።
እና እኚህ ሰውዬ ናቸው ለ Nobel Prize የሚታጩት።
I'm not እሱን አይደለም እሱን አይደለም ያያ 10 ጦርነት አፍሪካ ውስጥ ቢነሳ ነው የምነግርህ።
ሰጪው ማለት
ሚሊየን ሬሳ እዛ የነጩን የዚያ የ blonde ና የ green እንትን እየታገሱ አሁን ማንሙት 40 ሚሊዮን ብንደርስ ያኔ እዛ ላይ እንኳን እናሳስባቸው። የዩክሬን ጦርነት በጣም መጥፎ ነው። የዩክሬን ጦርነት በዚህም ሆነ በዚያ መቆም አለበት። ትራምፕ አላስካ ላይ ይሄን ጦርነት ጭራውን ይዘው የሚያስቆሙት ከሆነ የኖቤል የሰላም ሽልማቱን የመጨረሻ ይሆናል። በጣም በስሜት ነበረ ስትናገር የነበረው።
ፈጽሞ ሊሳካ የማይችል እቅድ እንደሆነ ነው እየተረዳ ያለሁት። በፕሬዚዳንት ትራምፕ እና በፑቲን መካከል ዜሌንስኪን ያገለለ ድርድር ለኖቤል አያበቃም። ቢያንስ
ላይ ለፊርማው ላይ አገኛቸዋለሁ ብለዋል።
ፑቲን።
ፑቲን።
ሁሉ ነገር ሲያልቅ።
ካለቀ በኋላ።
አዎ፣ ነገሮች ካለቁ በኋላ፣ ስራዎች ካለቁ በኋላ ለፊርማ ላገኛቸው እችላለሁ ነው፣ ፊርማ አገኛቸዋለሁ ነው ያሉት። ግን ምንድን ነው አሁን እንግዲህ concession ማለት ይሄ ብዙ ጊዜ የምንለው ሰጥቶ መቀበል የምንለው ነው አይደለም? የድርድር እንደዚህ ነው የሚያደርገው። ስለዚህ ምንድን ነው ፑቲን ለዊትኮፍ አዎ፣ ያስጨበጧቸው እና አሜሪካኖች ይህንን ለዩክሬኑ ለራሳቸው ዛሬ ዞር ብለው ዘለንስኪ ሞታታለሁ እንጂ ምቆርሰው መሬት የለኝም አሉ።
የነገሯቸው?
ግን ሲነገራቸው ቆይቷል። ያለፉት 3 ቀን ገብቶሃል። ከትራምፕ ጀምሮ ዊትኮፍ ተደምረው ውጭ ጉዳይ ሚኒስትሩ ተደምረው ለአውሮፓ መሪዎችና ለዘለንስኪ ሲነገራቸው ነው ቆይቷል። So ምንድን ነው deal ኡ እዚህ ውስጥ አሁን ፑቲን ያቀረቡት? ቅድም እንዳልኩ ለዚህ ለምንድን ነው ለክሬሚያ ልሳነ ምድርን እውቅና ትሰጣለች ዩክሬን። ሁለተኛው በደንብ ታስታውሱ እንደሆነ ያንን የብረት ዘንዶ አታስታውሱ? እስከ የኪየቭ መዳረሻ ላይ የቆመ ታንክ፣ ብረት ለበስ ይሄ የወታደር ካሚዮኖች አሉ አይደለም? መድፍ ጎታቾች ተያይዘው ተያይዘው 40 ኪሎ ሜትር የብረት ዘንዶ ትዝ አይልም? የጦርነቱ መጀመሪያ ላይ ያን ጊዜ ፑቲን፣ ቭላዲሚር ፑቲን የሚሉት ምዕራቦች አታልሉን ነው። እነ ማናቸው እኚህ ቦጅቧጃው ጸጉረ ድፉ ጸጉራቸው የዶናልድ ትራምፕን የሚመስል በኮሮና ወቅት እሳቸው አገር በሙሉ በነፍስ ወከፍ በየቤቱ ተዘግቶበት እሳቸው ፓርቲ ሲደንሱ
ሲደንሱ የነበር የብሪታንያ ጠቅላይ ሚኒስትር
የነበሩት። አዎ፣ ደፍዳፋው ሲሄዱ እንኳ
ቦሪስ ጀምስ።
ቦሪስ
ጀምስ።
እሳቸው በሮ መጀመሪያ ከጦርነቱ በኋላ ዩክሬን ማነው ትራምፕ ማን ቭላዲሚር ፑቲን አንዴ ጭስ ማጨስ ከጀመሩ በኋላ በ2022 February 24 ነው በፈረንጅ፣ በእኛ የካቲት 24።
የካቲት። የካቲት። አዎ፣ የካቲት ውስጥ ነው ግን የካቲት ውስጥ ነው።
የካቲት something 17 ይሆን?
14 እንደዚህ 14 15 ነው የሚሆነው።
Whatever፣ የዛን ጊዜ ከጦርነቱ በኋላ ዩክሬንን ለመጎብኘት የመጀመሪያው ሰው ናቸው እኚህ ማናቸው?
ቦሪስ ጆንሰን።
ቦሪስ ጆንሰን ማለት ነው። እና ያኔ በር የገቡበት ምክንያት እንዳትቀበል ይህን ስምምነት የሚል ነው። ጨርሳን ነበር አሉ እሳቸው።
የትኛውን ስምምነት?
ራሽያ እኮ የምትለው ያ 40 ኪሎ ሜትር የቆመ እኮ ተሸንፈን ወይም ተወግረን አይደለም ነው። እነሱ የሚሉት ምንድን ነው? ትንታጎቹ የዩክሬን ተዋጊዎች በሰጠናቸው ትከሻ ላይ የሚተኮስ ስም አለው ላንስ ጸረ ታንክ መሳሪያ በመሳሰለው ከመሀል ከመሀል እየገቡ እየጎረዱ ጎምትን እያደረጉ የማይቻል ስላደረገ እንደ ሽሽት ተደርጎ ነው የቀረበው። ዶና ማናቸው ፑቲን ለእንትና ታከር ካርልሰን ነው ከሱ በፊት በሰጡ መግለጫ ሲናገሩ ምንድን ነው ያሉት? እኛ እንትኑ ይሄ ምንድን ነው የጦርነቱ አቅጣጫ ምን ሆነ ማለት ነው? ምስራቅ ዩክሬንን ዶንባስ የሚባለውን ወደ እሱ አድርገው ይሄንኛውን ውጊያ ትተው በስምምነት መሰረት ማለት ነው ወጣን አሉ። ከወጣም በኋላ ነው ዞር በሉ ብለው ይወጉን ጀመር ብለው የተናገሩት ማነው እሳቸው። ስለዚህ አሁን የልዩ ጦርነቱ ዓላማ ምን ሆነ? ራሽያ ተናጋሪዎች የሚበዙበትን ዶንባስ የሚባለውን የዩክሬንን ምስራቃዊ ክፍል ዶንባስ ይባላል። ምስራቃዊ ክፍሉ entire ምስራቃዊ ክፍሉ ዶንባስ ብለው ይጠሩታል። ዶንባስ ደግሞ ዶነትስክና ሉሃንስክ የሚባሉ ግዛቶችን የያዘ ነው። አሁን እነዚህ ይሄ የጦርነቱ ዓላማ እነዚህን መያዝ ነው። ገብቶሃል? ግን ራሽያ ማን ማን ይዛለች? ሌላ ዛፖሪዥያን ይዛለች፣ ኬርሶን ይዛለች። የልዩ ጦርነት የልዩ ዘመቻው ዓላማ ግን ዋነኛ እነዚህ ናቸው። አሁን ፑቲን ያቀረቡት ሀሳብ ምንድን ነው? እንትን የተበላ ቁብ ሆኗል። ሉሃንስክ 100% ወስደዋል። ራሽያ ተይዟል፣ በፊት ተይዟል።
የራሽያ ወታደሮች ናቸው ያሉት።
አሁን ዶነትስክ ነው የቀረው። ይሄ ሁሉ ውጊያ የሚካሄደው ለዶነትስክ ነው። Roughly ከ68 እስከ 70% በራሽያ እጅ ነው እሱ። እና አሁን ክራማቶርስክ፣ ስሎቭ ምናምን የሚባሉ ሶስትና አራት ትልልቅ ከተሞች የቀሩት በዩክሬን እጅ የሚያዘው የተያዘው 30% ይቀራል። ዩክሬን እሱን
እንድትለቅ
ያለ ጦርነት እነሆ በረከት ብላ በእውቅና ለራሽያ ትሰጣለች።
ከክሬሚያ ሌላ ማለት ነው።
ከክሬሚያ ሌላ አሁን ምን ይሆናል ማለት ነው? ክሬሚያ plus ዶንባስ በአጠቃላይ የራሽያ ተፈጥሯዊ ሕጋዊ ግዛቶች ይሆናሉ ማለት ነው።
እና ይሄ ነው ሲነገራቸው የቆየው።
እንግዲህ አሁን አንተ በዘለንስኪ በኩል ቆመን ያለው
እኔ አሁን ለጊዜው እኔ ዩክሬናዊ ነኝ። ይገርማል። በዚህ ደረጃ 3 ዓመት ሙሉ እንደዚህ አይነት ቅጥቀጣ ሁሉ ደርሶባቸው በመጨረሻ መሬታቸውን አሳልፈው እንዲሰጡ።
ሲኤንኤን ላይ ያነበብኩት ዜና ታዲያ እነ ኬርሶንና የነ ዛፖሪዥያስ ጉዳይ ምን ሆነ? እሱ አልተነሳም በዚህ አዲሱ እቅድ ውስጥ በሚል ነው ያስቀመጠው። ዞር ብለህ ማን ነው ቢቢሲ ላይ ስታነብ ግን የቢቢሲ እህት ሚዲያዎች አሉት። እነሱን ደግሞ ጠቅሶ quote ሲያደርጉ ሲተኩሉ ሲጥሉ የሚተዉት ነጥብ አለ። እዛ ላይ ያለው ምንድን ነው? ፑቲንም ንፉግ አይደሉም።
ምን ተውላቸው?
እንደ ዘገባዎቹ ነው። ራሽያ አላረጋገጠችውም። ግን በዚህ ለኬርሶን በማናቸው እሳቸው ለዊትኮፍ የተገለጠላቸው ናቸው። ፑቲን ኬርሶንና ዛፖሪዥያን ቢወስዱ I don't mind ብለዋል። እዛም 70% ገደማ ነው የያዙት። ልብ አድርግ፣ የዛፖሪዥያንም የኬርሶንንም ማለት ነው። ኬርሶን ማለት ክሬሚያ ልሳነ ምድርን ከዩክሬን mainland ጋር የሚያገናኝ የመሬት ድልድይ የምንለው ነው። እሱን ይውሰዱ ብለዋል። አሁን ይሄ ንፉግነት አለ።
ያው ሰጥቶ በመቀበል
ቀድሞውን አሁን እኮ ሩሲያ የምትተወው ነገር የላትም። ጠቅላላ እየተደራደረች ያለችው በዩክሬን መሬት ላይ ነው። በዩክሬን መሬት ነው ጠቅላላ አሁን የድርድሩ መሰረት እንጂ ከራሽያ የሚቆረስ መሬት የለም። ስለዚህ ጦርነቱ ምናልባት እኔ እንግዲህ አስፍተው የሚያዩት ከቻሉ ለምንድን ነው እንዳለ ዩክሬን የማትዋህደው ከራሽያ ጋር እና ጦርነቱ በዚህ ቢበቃ ይሻል። አንደኛውኑ የዩክሬን ማንነት የሚባለው እንግዲህ ባለፈው 34 ዓመት የተፈጠረ ማንነት ነው። Already የራሽያ ህዝብ ነው፣ የዩክሬን ህዝብ አይደል እንዴ? አብሮ የኖረ ህዝብ።
ፑቲን እኮ ያሉት ይሄንን ነው።
የራሽያ ሕዝብ መሆኑን ካወቅ ለምንድን ነው
ሉዓላዊነት?
የራሽያ መሬት ነው አልክ እኮ አሁን።
No፣ መሬቱማ አጠቃላይ መሬቱ እዛ አካባቢ ያለው መሬትማ አጠቃላይ የሶቪየት ህብረት መሬት ነው። በምናውቀው ታሪክ አጠቃላይ ያ መሬት አጠቃላይ የሶቪየት ህብረት ነው።
አሁን ያልካቸውን ነገሮች ራሳቸው ሲሏቸው የነበሩ ነው። እውነቱን እንነጋገር ከተባለ ዩክሬን ብሎ ሀገር የለም ነው ያሉት እሳቸው። የራሽያ አካል ናት እና የራሽያ ጽንሰትም ከዛ ነው የሚጀምረው። እሱ አሁን የእሳቸው ረጅም ታሪክ ነው። አሁን ባለው ሁኔታ ፑቲን አልሰጡም ለሚለው ግን ዛፖሪዥያንና ኬርሶንን ትውሰደው የሚል ነገር አለ። እኔ አላቅም። ይኸውልህ አሁን እንደተባለውም የ2014 ላይ የክሬሚያ ልሳነ ምድርን ራሽያ ዘላ እንድትይዝ ያደረጋት ምክንያት በዛ ውስጥ ደጋፊ ራሽያ የሆኑትን ሰውዬ የሚያባርር
ብርቱካናማ አብዮት ነበረ።
እንትን አብዮት ተደርጎ ሰውየው ለነፍሳቸው ሰግተው ነው የተረፉት፣ ወደዚህ ነው የገቡት። ከዛ በኋላ ሙስናን አጠፋለሁ፣ ሰላምን አስጨብጣቸዋለሁ የሚሉ አጠር ቀጠን ያሉ
DJ basically DJ
የመድረክ ሰው ወደ ምርጫ ገቡ።
ዘለንስኪ።
እና እሳቸው ስልጣኑን ከያዙ በኋላ ይህን አይነት የለየለት ጦርነት እኔ ድሮ ኮሜዲያን ናቸው በሚለው እንደሳቸው የመረረ ሰው አላውቅም። በአጠቃላይ ይሄ ነው የሆነው። ስለዚህ አሁን ይሄ ደግሞ ዶናልድ ትራምፕ
እኮ ይሄ ጥይቱን ያስቆምልኛል። አሁን ለዶናልድ ትራምፕ ጥይቱን ያስቆምልኛል።
ጨርሰዋል። ዶናልድ ትራምፕ ካቀረቡት የሰላም ሀሳብ ምንድን ነው እሳቸው ያቀረቡት ሀሳብ? ራሽያ ባለችበት ትቆም፣ የቆመችበት መሬት አዲሱ ድንበር ይሆናል። ክሬሚያ ልሳነ ምድርን ዘለንስኪ ያውቃል፣ እንደሚያውቅም ነግሮኛል። እዛ ማነውኝ የሮማው ርዕሰ ሊቃነ ጳጳስ ቀብር የእሳቸው ቀብር ላይ በአዳራሽ ውስጥ፣ በጴጥሮስ አዳራሽ ውስጥ በጥሞና ተነጋግረን እሺ ብሎኛል አለ።
ቀብር ላይ።
ግን አሁን እኮ
ትራምፕን ለማመን አሁን አስቸጋሪ ነው። እሳቸው አሁን ያቺ ጉጉታቸው እዛች ላይ ነች። ያቺ በሚያልሟት የኖቤል ሽልማት አለች እና እሷን አስፈራርሜ ያገኘሁኝ ነው። እና በዚህ ደረጃ ዩክሬን የሌለችበት ስምምነት ተደርጎ፣ ዩክሬን በሌለችበት ማለት ነው፣ ስምምነቱ እነሱ ጨርሰው ከዛ በኋላ ለፊርማ የሚጠሩበት ሁኔታ አሁንም ጦርነቱን ያስቆመዋል ለማለት በጣም አስቸጋሪ ነው። አሁን በዩክሬን በኩል እኮ የሚነሳውን ነገር ደግሞ መስማት ያስፈልጋል። እነሱ በተደራደሩበት ሁኔታ ለቃልኝ ትውጣለህ እንዴ? ዋናው ነገር የተያዙት መሬቶች ትልቀቅ ነው። ከዛ በኋላ እንደራደር።
እንዳለ።
እንደ ድፍረት ካልተቆጠረብኝ እሳቸው ያሉትን ዘለንስኪ ያሉት ቭላዲሚር ፑቲን ሆኜ ለመስማት ያመኛል።
ማለት መሬታቸው አይደለም እንዴ?
ዘለንስኪ ያሉት ጦርነቱ መቆም አለበት። ስለዚህ ይህን ተቀብለው ተኩስ አቁሙን አክብረው ይውጡ።
ከሁሉም ከያዙት ቦታ ላይ።
ከሚሊዮን ያላነሰ የራሽያ ወታደር ወይ ሞቷል ወይ ቆስሏል። ዓለም ገጥሞት በማያውቅ የማዕቀብ ምንድን ነው መጫኛ የምናስርበት ገመድ ምንድን ነው?
ጠፈር።
ጠፈር ነው። ስም ነበረው እባክህ አለው። በእሱ የተጠፈረች ሀገር እኮ ነች ራሽያ። እና በኢኮኖሚ ማዕቀቡ ራሽያ ያጣችው ሀብት በቀላሉ የሚተመን አይደለም።
ብዙ
ደምስ አለ እንዴ?
ያለቁት ወታደሮች።
ሊንዳ ጆንሰን ነው ማን የሚሏቸው የአሜሪካ ሴናተር ኪየቭ ድረስ እኮ ሄደው እንደዚህ በስብሰባ ላይ ተቀምጠው ዋናው ነገር የራሽያን ደም ማፍሰሳችን ነው ብሎ አሉ። ገብቶሃል? አሁን ከዛ ሁሉ በኋላ ዘለንስኪ እያሉ ያሉት ፑቲን ጥለው ይውጡ ወራሪ ስለሆኑ ማለት ነው። ከዚህ ብቻ መሰለ እንዴ?
ክሪሚያ።
ከክሬሚያ ልሳነ ምድር አየህ። ይሄን ደግሞ ዶናልድ ትራምፕ ስልጣን ላይ እንደመጡ ተናግረዋል። አሁን ማን ይሙት ራሽያ የያዘችውን መሬት ምን ታምር የሚያስለቅቃት ብለዋል። ነው ወይ ሌላ አንተ ኒውክሌር ልፈጣፈጥልህ ነው ያመዋል እንዴ ብለዋል። አንተ ሰውዬ ይኸውልህ ውለህ ባደርክ ቁጥር እየቦነገጠ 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 መጨረሻ ከዩክሬን ድንበር ውጭ ነው ቆመህ ራስህን የምታገኘው። እንደውም ምን አሉ አንድ ቀን በጣም መቼም በእውነት ነው የምነግርህ፣ እንደው ንጉሥ ከሆንክ አይቀር እንደሳቸው ነው።
ሀብቱም አለ።
Even እነዚህ የመካከለኛው ምስራቅ እንኳ እንደዚህ አይችሉበትም። አባባል ገብተዋል። በእውነት ነው የምነግርህ።
አይ የትራምፕ አመራር እንኳን እንደው ፈሩንም የሳተ ነው። አሁን አንዳንድ አሁን እኮ እሳቸው እኮ በሌላ ሀገር ጉዳይ ላይ እኮ ነው ውሳኔ እየሰጡ ያሉት እኮ፣ በአሜሪካ ጉዳይ አይደለም ጉዳዩ።
እሱን ነው እኮ የምነግርህ። ማን በዚህ ደረጃ ንግስና ሲሆን ማን በዚህ ደረጃ ተሞናሙኖበታል? ለምሳሌ ህንድን እንውሰዳት።
አሁን 25 ከመቶዋን ጠጥታለች ታሪፍ።
በአጠቃላይ ህንድ ውስጥ አሁን ህንድ አንድ ወዳጅ ቢኖርህ ስልክ ደውለህ ምንድን ነው አዲስ ነገር ብትል ወይ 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 ትራምፕ የሚሉ ሰውዬ ሀገሪቱን አቃጠላት የምትሰማው ዘገባው፣ ትንተናው፣ ጋዜጠኞቹ ወታደር ይሁኑ ጋዜጠኞች የምታውቀው ነገር የለም። በቃ አንተን ለሀገራቸው እብድ ናቸው። በቃ just ድርድር እያደረጉ ነበረ አምስት አምስት ዙር ምናምን ከህንድ ጋር and then our friend ነው የሚሏቸው ትራምፕ። ሰው እንትናቸውን አወጡና ምንድን ነው እቺ ምንድን ነው Truth እዛ ላይ የገቡና ደግሞ ስንት ደንቃፋ የደንቃ ቢዝነሳቸው ሆነ ስንትና ስንት የመንደነሳቸው የሚጥሉት ታሪፍና ታሪፍ የመሳሰሉ የተለያዩ monetary ችግሮችም በመደቀን ለንግድ የማያመች ስለሆነ አሜሪካ እዛ ምንም የምትልከው ነገር የለም ህንድ። ለዚህ ነው 46 ቢሊዮን ዶላር ባለፈው ዓመት የከሰርነው አንድ ባትልም እና ይህን ጻፉ። በሁለተኛ ደረጃ ደግሞ ምን አሉ? እሱ አይደለን ከራሽያ የሄደ ነዳጅ በርካሽ እየገዛ እንደፈለገች ጦርነቱን እንድትቀጥል ካዝናዋን ከሚያዳብሩ አይደለም እንዴ ህንድ አሉ። ደግሞ በዛ ላይ የገዛውን በርካሽ ገበያ ላይ ወስዶ በውድ ይሸጠዋል አሉ።
መልሶ እንደገና
ህንድን አረጉና ሌላ 25% የቅጣት ታሪፍ ጣሉ። አሁን እንግዲህ አንድ 3 ሳምንት በኋላ ተግባራዊ ይሆናል።
በድምሩ 50 ከመቶ።
50%። አሁን ህንዶች ምንድን ነው ዋናው ምርታቸው የሚሸጡት ወደ ውጭ? እኛ ሀገር ምንድን ነው ከህንድ የምናመጣው? የሆነች መኪና አልነበረችም? ምንድን ነው?
ታታ።
ታታ አለ።
አሁን አየህ ህንድ አንድ ታታ ስትሸጥ 50 Percent ኡን ለእሳቸው ለዶናልድ ትራምፕ በሀገር ውስጥ በውጭ ሀገር ግብር መሰብሰቢያ ቢሮ በኩል ታስገባለች።
መኪናዎች አሉ። 50 ከመቶ። Account ውስጥ። Account።
እዛ account ታስገባለች። እኩል ነው የሚካፈሉት። ይሄ ሲሆን ግን ህንድ ተነስታ እችን ይወዳል ብላ እኔም የአሜሪካ እቃዎች ላይ 15% እንደው ጭኛለሁ ብትል አሁን ይሄ secondary tariff የሚል ያስነሳል። የአጸፌታ አጸፌታ የሚል ማለት ነው። 50ውን 100 ያደርጉታል።
አለቀ።
ይሄ መሞናሞና